የኔ ቆንጆ ለዘላለም ሚስቴ እንድትሆኝ እፈልጋለሁ።
እሱን እንግዲህ ፈጣሪ
አንቺ ለእኔ ስጦታዬ ነሽ።
አደይ ውጪ፣ ማየ እየጠራች አላውቅም።
መቼ? የት? እንዴት?
ሂጂ ውጪ። አሁን ከአደይ ጋር ምን እያደረጋችሁ ነበር?
ምን አደረግ ሰምኛለሽ? ዝም ብለሽ እንደመጣልሽ አታስቢ እሺ። አደይ ጨዋና ክብር ያላት ሴት።
አንተን ባቡሬ፣ ታዲያ እዚህ ምን ልትሰራ መጣ?
ኧረ እኔ ምን አስገድዷለሁ? እራሱ ነው እንጂ አብረን እንሁን ብሎ ደስ ሲለው ደግሞ ሰውን ይቀይራል።
ቆይ እሱ ማን ሆኖ ነው የማይረዳሽ አንቺ?
እኔ አላውቅም ወንድሜ። ወይኔ ቀምጥል።
አሁን መሽቷል። ነገ በጧት እደውላለሁ።
አይ ዴቭ እንደዛ አይደለም ያለው።
ታዲያ እንዴት ነው ያለው?
አሁን ደውይላቸውና እዚህ ናት ያለችው በያቸው።
እሺ በቃ። የተፈጠረ ነገር አለ እንዴ ኪንጎ?
አይ ምንም የለም። እኔና ቅምጥል ልንጋባ ነው።
ምን?
አዎ።
ምን? የምርህ ነው ኪንጎ? ሮማን ዳይመንድን ትወደው ይሆናል።
ኧረ በጭራሽ እንደዛ አታደርግም ሩታ።
ለምን? እሱም አንተም ወንድም አይደላችሁ እንዴ? ምናልባት እኮ ሮማን ከአንተ ይልቅ እሱን ትወደው ይሆናል።
ሩታ ዛሬ ምን ነክቶሻል? በጭራሽ እሷ እንደዚህ አታስብም አልኩት።
እትዬ ከመጡ አሁን
ቆይ እስከ መቼ ነው እሷ አየችን አላየችን እያለን ድብብቆሽ የምንጫወተው? በቃ ሁሉም ሰው መስማት አለበት። ስለዚህ መናገር አለብን አደይ።
ግን ስሜታዊ የሆነ መወሰን የለብንም። መረጋጋት አለብን።
እስከ መቼ አደይ? እኔ ከዚህ በኋላ አንቺን በድብቅ ማግኘት በድብቅ ማውራት አልፈልግም። በቃ ሚስቴ እንደሆንሽ ሁሉም ሰው እንዲያውቅልኝ እፈልጋለሁ።
እኔ ደግሞ ከአንተ በተቃራኒ ነው። ማንም ሰው እንዲሰማም ሆነ እንዲያውቅ አልፈልግም።
የኔ ቆንጆ እርግጠኛ ነሽ?
አዎ ዴቭ፣ ትንሽ ጊዜ ያስፈልገኛል። ባቸው ምን ዴቭ?
የሆነ ጥያቄ ልጠይቅሽ አደይ። እታለም ወይ ደግሞ የኔ ቤተሰቦች የኔና አንቺ ግንኙነትን ባይፈልጉትስ?
ምክንያታቸውን ለመስማት ሞክራለሁ።
ያን ያህል በቂ ምክንያት አይኖራቸውም። አትልፊ አደይ።
እኔ አላውቅም ዴቭ፣ ብቻ እንደዛ አይሆንብን። ደግሞ አሳማኝ ምክንያት ከሌላቸው አልሰማቸውም።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ወደ ቻናሌ ተከታታዮች ፍቅር ሰላም ለእናንተ ተመኘው። ዛሬም በሰራተኛዋ አደይ አስገራሚ ትዕይንቶችና አስተማሪ ነጥቦችን ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዴቭና አደይ ዛሬ ላይ ሌላም ስህተት እንዲሁ ተገኘባቸው። አንዱን ስህተት ሲሸፍኑ አንዱ ስህተት ደግሞ ይከሰታል። እሱ ደግሞ የሆነው እንግዲህ ስልኩን አገናኝ ሊሊን እንዳለቻት የማንረሳ ነው። ዴቭ መላ ፈጥሯል ለዛ ስልክ። አሁን ወደ ሊሊ ቤት ትሄጅና ሊሊ በሊሊ ስልክ ትደውላታለች በማለት የእሷን ስልክ ባትሪ እንደዘጋባት እንድትነግራት ለፍቅር እናት ለታለም አስጠንቅቆ ወደ ሊሊ ቤት ሸኝቷታል። ሊሊ ቤትም እንደሄደች ወደ አሁኑ ስልክ ደውይልኝ ለታለም ስትል አሁን እንዳይሆንም ነገ ደውልሻለሁ ብትላትም በፍጹም አሁን ካልሆነ ትላታለች። ታዲያ ከአንዳንድ ነበር የደወለችው፣ ስልኩ አልተነሳላትም። ሆኖም ግን እዛ ቤት አድራ በማለዳ ለመሄድ ነው። ዴቭ ግን አምሽቶ ገብቷል። እትዬም አግኝታው ነበር። ዴቭን ጠይቀዋለች። እንዴት አመሸ ምን ገጥሞ ስትል አዲስ ጓደኛ አግኝቶ ከሱ ጋር እንዳመሸ እየነገራት ነው። ነገር ግን ከአደይ ጋር አብረው እንዳልነበሩና ሊሊ ጋር ትሆናለች የሚል ግምታዊ ነገር አነጋገር ነገሩ እንደማያውቅ አድርጎ ነግሯታል። ነገር ግን እኔ እኮ አብራችሁ መስላችሁኝ ስትል ዴቭንም አታምሽብኝ ተጨነኩ እኮ ስትል ይዘው ትገባለች። ከልጇ ከፍቅር ጋር ሲያወሩ የነበሩት እኔ ምነግርሽን ስለማሰም እንጂ እያሉ እንዲሁም ቤዛም ተጨምራ ስለ አደይ መጥፎነት ሊያወሩ ይፈልጋሉ። በእርግጥ የፍቅር እናት ደግ ናት አክስታቸውና ለአደይ በጣም ልዩ ቦታ አላት። እኔ ካንቺ ከልጄም ለይቼ አላያት ብላታለሽ ፍቅርንም ቢሆን ነገር ግን እኔ ልጅሽ ነሽ ብትላትም እሷም ጥሩ ልጅ ናት ስትል ገልጻለች። ግን ሁለታቸው ስለ አደይ ክፋት ወይም ደግሞ ስለ ዴቭና ስለ አደይ ግንኙነት ግልጽ አድርገው ለመናገር ዳርዳር እያሉ ነበር ቤዛና ፍቅር። እናትየዋ ግን ብዙም አልሰማቻቸውም ነበረ። ልሰማን ፈቃደኛ አይደለች። የምታውቁት ነገር አለ ወይ ስትልም ይህ እኮ ግልጽ ነው ይባባላሉ ብቻ። አሁን ላይ ቤዛ ፍቅርን እያገዝኩሽ ነው፣ ስለዚህ ተረጅኝ ስትል አንቺን መቼም ቢሆን አላምንሽም ብላታለች። ምክንያቱም ብዙ ጊዜ አብረው ሰርተው ገንዘብም ሳትሰጣት ቀርታለች። ቤዛ እንግዲህ ፍቅርን ከርታ ስለነበር ነው። ዛሬ ላይ ታዲያ የሆነውና የተፈጠረው ነገር ደግሞ በጣም በሚያሳዝን ሁኔታ እንግዲህ አደይም ቢሆን ተመልሳ በማለዳ ስትመጣ ይቅርታ ጠይቃ ስልኳ እንደዘጋባትና በሊሊ ስልክ ድጋሚ እንደደወሉና እንዳላነሳችላቸው ሲነግሩ እንኳንም ከአንቺ ጋር ሆነች እንጂ ችግር የለውም ታዲያ ቢሆንም ይቅርታሽን እቀበላለሁኝ ብላታለች። በዛን ሰዓት ግን ቤዛና ፍቅር አብረው ሲያቃጥሩ እውነት ይመስልሻል ወይ ስትል ፍቅር ነገሩን ዞሩ እንዲከራ አድርገው ነበረ። ይሄ እየሸወዱሽ እንጂ ስትል ለምን ውሸት አስፈለገ? ከኔ ጋር ነበረች፣ ስልኩ ዘጋ፣ በእኔ ስልክ ስንደውል ግን አይመለስም። ስለዚህ አደይ ከማንም ጋር አልነበረችም ከኔ ጋር ናት ስትል ጓደኝነቷን የእሷን ድክመት ለመሸፈን ብዙ ነገሮችን ጥራ አምናታለች። ሊሊንም ስለ ሁኔታው አይዞሽ በርቺ በማለት እንግዲህ ጠይቃት። በሌላ በኩል ያየነው እንግዲህ በመንገድ ላይ እየሄዱ ያለ አደይና ሊሊ ማለት ነው ኪንጎና እንግዲህ ቅምጥል አብረው ሲሯሯጡ ነበር። እሱ ከሱ ጋር አብሮ ማውራትም ሆነ ቤተሰቡን ማስተዋወቅ አይፈልግም፣ ህይወቱንም አይፈልግም። ስለ አደይም እያወራት ስለነበር አደይ አደይ ትላለህ ጠዋት ማታ ስትል በጣም ተበሳጭታበት ጥላው እየሄደች ነበረ።
ድንገት ታዲያ ሲደርሱ ሁላቸውም ተገናኝተው ተገጣጥመው ነበር። ሰላም ሲባባሉ ታዲያ ምን ሆነሃል ተረጋጋ እንጂ ስትልም ሊሊ ጠይቀው ነበር። ምንም አልሆንኩም፣ ነገር ግን እኔና ቅምጥል ልንጋባ ነው ይላል። ያኔ ታዲያ ለምን ተበሳጨች አደይ? ከፍቷታል። ኮስተር ብላ እንሂድ ሊሊ በማለት ሊሊ እጇን ጎትታ ይዛት ትሄዳለች። ልንጋባ ነው ወይ እውነት ክን በማለት መጀመሪያ ስትበሳጭበት የነበረችው ቅምጥል በኋላ ፈገግ ትላለች። አደይ እንድሰማ ብዬ እንጂ እኔ በፍጹም አልወድሽም ሲልም ይነግራታል። ድጋሚ በጣም ተናዳበታለች። አደይ ግን ለምንድን ነው ኪንጎ ላገባት ነው ሲል ለምን ተናደደችበት? ወይም ደግሞ ፊቷ ላይ የከፋ ነገር አይተንባታል። ለምን እንደሆነ አልገባንም። ታፈቅረዋለች እንዳንል አሁን ላይ ከዴብ ጋር እንደሆነች ግልጽ ነው ነገሩና ማለት ነው። በሌላ በኩል ታዲያ እንግዲህ ከሮማን ጋር ሲያወራ የነበረው ደመቀ ዛሬ ላይ አብሯት እዛው አድሯል። በማለዳ ታዲያ ስራ አስፈቅዶ አሸናፊ ናፍቃኛለች ሮማኔ በማለት ወደ ቤት ሲሄድ ያልጠበቀው ነገር ሁለቱም አብረው ተኝተው አይቷቸዋል። በጣም ደንግጧል በተፈጠረው ነገር። ታዲያ ሁለቱንም ከተነሱ በኋላ ምን አባት አደርጋለሁ እዚህ ሲል በጣም በቁጭትና በንዴት አሸናፊ ደመቀን ይመለከተዋል። ደመቀም ምን አገባ ከእህቴ ቤት እኮ መጥቼ በፈለኩ ሰዓት ማረፍ መብቴ ነው ሲልም መብትማ ሊሆን አይችልም እህቴ እያልክ በማለት በጣም ተናዷል። እንደሚወዳት ስለሚያውቅ ታዲያ በሷ ግን ሁለታችሁም ተረጋጉ፣ መሄድ የለብህም ተነስቼ ቁርስ ሰርቼ በልቼህ ነው የምትሄደው ስትልም ኧረ እባክሽ የራስ ጉዳይ ይሂድ ይላል። አሸናፊም ስራ አስፈቅጄ ነው የመጣሁት ሄዳለሁ ብሎ ኮስተር ሲልም ሂዳ ተጠረግ እያለም እሱን ሲያመናጭቀው እንደውም አልሄድም እያሉ ፉክክር ላይ ሆነው ተመልክተናቸው ነበር። ታዲያ ሆኖም ግን ደግሞ እሱም ወደ ስራው ተመልሷል። ደመቀም ወደ ጓደኛው ኪንጎ ሄዷል። የት አድረህ ነው ቤት መጥቻ አጣሁ ሲለው ግን አለሜን ስቀጭ አደርኩ ሲል ከኋላ ድንገት መታ ስለነበረ ሮማን ሁሉንም ነገር ለኪንጎ ያወራውን ወሬ አዳምጣለች። እጅጉን ተናዳ ዘወር ሲል ሲያት ደንግጧል። እሷም ወዲያውኑ እየሮጠች ነበር ሄደችው። መንገድ ላይ እንኳን ቅምጥል አግኝታ ልታወራት ስትሞክር ገፍትራት ነበር ሄደችው። ደመቀም ቢደርስባት መልስ አልሰጠችውም። ምክንያቱም እሱ በሌላ መንገድ ሌላ ግንኙነት እንዳላቸው አድርጎ ሲያወራ ስለሰማችው በጣም ነው የተናደደችበት። ይህን ንዴቷን ይዛም ወደ አሸናፊ ሄዳለች። አሸናፊ ፊትሽ ልክ አይደለም ሆንሽብኝ ሮማኔ ሲል ግልጽ አድርጋ ባትነግረውም እጅጉኑ አቅፋ ሰላም ስትለው ተመልክተናል። በሌላ በኩል ከሱ ጋር ጧት ማታ ቪዲዮ እንስራ እያለች የምትጋተተው ደግሞ ሩታ በጣም ከፍቷታል። አብራው ስታይ አትፈልግምና ማለት ነው። ታዲያ በሌላ በኩል አብረው ተቀምጠው ዴብና አደይ በመኝታ ክፍል ፍቅር ትደርስባቸዋለች። ድንገት ሲሳሳሙ ነበር ያየቻቸው። ታዲያ እናቴ ትጠራሻለች በማለት በብስጭት አደይን ተነሽ ብላ ትጮህባታለች። አደይም ተነስታ ወዲያው በድንጋጤ ሄደች። እትዬ ግን አልጠራቻትም። ሁለታቸው አብረው መሆኑ አበሳጭቷት እንጂ ለፍቅር። ታዲያ ፍቅርም ቢሆን ከዴብ ጋር አሁን ላይ ጭቅጭቅ ምን ታደርጋለች? ምን ስታረግ አየሽኝ? ከዚህ በኋላ ምንም አይመለከትሽም እያለም እሱም ጮሆባታል። ታዲያ አሁን ላይ እትዬ ሳጠራኝ ለምን ጠራሽኝ? እረ አንቺ ልጅ ግን በማለት መልስ ስትሰጣት አደይና ፍቅር ሲጨቃጨቁ ተመልክተናቸዋል። ሊሊም ወደዛ ቤት በመጣችበት ሰዓት መቼም ቢሆን ያረግሽውን ነገር አረሳም፣ ባቡሬ ባገተኝ ሰዓት እንዳገተኝ ያወቅሽ ለማንም አለመናገርሽ የክፋትሽ ጥግ ስትል በጥፊም መታት ነበር ዛሬ ላይ። ታዲያ እትዬ እንዳታያትም ወዲያውኑ አደይ በመጣች ሰዓት ነበር ወጥታ የሄደችው ማለት ነው። አሁን ላይ ታዲያ ሊሊም ወደ ቤት ስትመለስ እና አሸናፊና ሩታ ሲሸኟትም ባቡሬ መንገድ ላይ ይደርሳል። ባቡሬ ማለት ይሄ ነው ወይ ሲልም ሊመታው ነበር አሸናፊ። ነገር ግን እሱ ባይኖር ኑሮ እዚህ ጋር ቆሜ አታዩኝም ነበር ስትል ሊሊ ደጋፊዋ እንደሆነና አብሯት እንደሚኖር ስትነግረው እንደዛ ከሆነ በጣም ይቅርታ ብሎት አረጋጋው ወንድሜ በማለት እንግዲህ አብረው ሲሄዱ ከባቡሬ ጋርም ተመልክተናቸዋል። የሊሊና የባቡሬ መንገድ አንድ ሆኗል። ወደ እሷ ቤት ነው የሚሄዱት። እሱ ደግሞ እስከ መቼ እንደሚኖር ከእሷ ቤት አናቅም። ወጣ ወጣት በል ራስህን ጠብቅ እያለች እሷም በጣም ነው የምታስብለት ለባቡሬ አክስቷ ታስይዘዋለሽ ብላ ስለምታስብ። በሌላ በኩል ያየነው ደግሞ ታዲያ አደይ በዚህ ሁሉ ሆኖ መጨረሻ ላይ ግን የአደይ ነገር ጉዲሁን ብሎ ወደ እሱ መኝታ ክፍል በመሄድ ተቃቅፈው እንግዲህ እያወሩ ነበር። በእርግጥ ዴቭ ዛሬ ላይ አንድ ጥያቄ ጠይቋት ነበረ። እስከ መቼ እትዬ ያዩናል፣ እስከ መቼ እንትና ይሰማናል እያልን በሰቀቀን አንኖርም። ሁሉም ይወቁ የኔ መሆንሽን፣ እኔ በአንቺ እኮራብሻለሁ እንጂ አላፍርብሽም። ስለዚህ ማወቅ አለባቸው ሲል እሷ ግን ማወቁን አልፈለገችም። ያም የሆነው በዙሪያው ብዙ ሴቶች እንደሚፈልጉ ስለምታውቅ ነገሩ ይደፈርስብናል ብላም ስላሰበች ነው። መቸኮል ዋጋ ያስከፍለናል፣ መረጋጋቱ ጥሩ ነው በማለት ነገሩ እንዲስማማ አድርገዋለች። ግን ደግሞ የእሱ አንድ ጥያቄ ጠይቀዋል። ቤተሰቦቻችን ወይ የኔ ወይ ያንቺ እናት ባትፈልገን ወይ ደግሞ የኔ ቤተሰቦች ባይፈልጉት ስትል በቂ ምክንያት ካላቸው እሺ፣ ግን ምክንያታቸው ማይረባ ከሆነ ግን መቼም ቢሆን በቤተሰብ ምክንያት አልለይህም ብላ ቃል ገብታለታለች አደይ ለዴቭ። እሱም ቢሆን በነገሩ የተስማማ ይመስላል። እናቷ በክብር እንድትጠየቅለት እየነገረችው ነበር። እሺ ብሏታል። እተዋወቃታለሁ እናትሽ ጋር እንድትወስጂኝ ያላት ነው። አባቷ ግን እንደማይቀበለው እየነገረችው ነበር። በተለይ እኔ መሆኔን ሳውቅማ እያለም ነበር ዴቭ። የቤተሰብ ስጋት አሁን ላይ አድሮባቸዋል። ግን ቢሆንም መቼም በቤተሰብ ምክንያት አንለያይም የሚል ነገር ካደይ ላይ አድምጠናታል ስትናገር። እንግዲህ ሌላው ደግሞ በስተመጨረሻ እንግዲህ ተቃቅፈው ከሱ ክፍል ውስጥ ባሉበት ነበረ። ፍቅር አይታቸው ስለነበር እናቷን ጠርታ መልካምና ጨዋ ሴት ናት የምታያት ዴብን ነይና ወደ ዴብ ክፍል ማየት ትቻለሽ በማለት እንግዲህ እነሱ እያወሩና እንደሚወዳትና የታደለ እንደመሆን ፍቅራቸውን እየተገላለጹ ባሉበት ነበረ። ድንገት በሩ የተከፈተባቸው የፍቅር እናት ናት ደርሳባቸዋለች። እሺ አሁን ደግሞ ምክንያታቸው ምን ሊሆን ይሆን? ግልጹን እንናገር ያለው ዴብ አንዳንዴ ጥሩ ነው። በእርግጥ አደይም ደግሞ ቁጥብ መሆን አለብን መቆየት አለብን ያለችው ሀሳብም ብዙ ሴቶች በዙሪያው እንደሚወዱትም ስለምታቅ ነገሩ እንዳይበላሽባቸው ስለፈለገች ነበረ። በእርግጥ አሁን ላይ ግን የተደረሰባቸው ይመስላል። አድማጭ ተመልካች የእናንተንም ሀሳብ አስተያየት በ comment ግለጹ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share አድርጉ። ለድምጽ መቆራረጥ ለአንዳንድ ችግሮች በጣም ይቅርታ፣ ብዙ የማይመች ቦታ ላይ ስለመሆን ነው። አመሰግናችኋለሁ።